አመሰግናለሁ። ባለፈው ሳምንት እግዚአብሔር ረድቶን ቀድሞ ወዳደግኩበት ቤተክርስቲያን መልእክት እንዳመጣ ተጠይቄ እዛ ሄጄ በጣም ጥሩ ጊዜ ነበረን። በጣም የሚገርም ነው። ብዙ ሰዎችን ነው ያገኘሁት ከ35 ዓመት ምናምን በኋላ እና እንዴት አይነት ድንቅ ጊዜ መሰላችሁ። በጣም ነው እግዚአብሔርን ያመሰገንኩት። እና ከዛም በኋላ የእነሱን feedback ስሰማ በጣም በጣም ነው ደስ ያለኝ። ነጋሽ ምስጋና ሙልዬም እዛ ነበሩ። እግዚአብሔርን እባርካለሁ ስለነሱም ጌታን እባርካለሁ። ከልጅነቴ ጀምሮ by the way እነሱ ቤት ነው እየጸለይን ያደግነው። አሜን። ደስ አይልም? እግዚአብሔር የተባረከ ይሁን። ስለ እነሱም እግዚአብሔርን እጅግ አድርጌ አመሰግናለሁ። ጥሩ ጊዜ ነበር እግዚአብሔር የሰጠን እና ሌላ ጊዜ ምናልባት ይሄንን ሰፋ አድርጌ የተለየ ትምህርት ነው እግዚአብሔር እዛ የሰጠኝ ለእነሱ ጸልዬ ከዛ ውስጥ ቀንጨብ አድርጌ አንደኛውን part ብቻ ዛሬ አብሬያችሁ እካፈላለሁ። እዛ ከተካፈልነው ሀሳብ ውስጥ ማለት ነው። የማተኩርበት ክፍል I don't know for some reason ለምን እንደዚህ እንደ፣ oh, that's good። ጌታ ይባረክ። አንደኛ ተሰሎንቄ ላይ ሁላችንም እናወጣና አብረን እናነባለን። ያው እንደ ይሄ ቤተክርስቲያን ትልቁ tradition ኑ ለእግዚአብሔር ቃል ክብር ስለሚሰጥ ቆመን ነው የምናነባው። አንደኛ ተሰሎንቄ ምዕራፍ 1። ጳውሎስና ስልዋኖስ ጢሞቴዎስም በእግዚአብሔር አብ፣ ቁጥር 1ን እያነበብኩ ነው በጌታ በኢየሱስ ክርስቶስ ስም። ጳውሎስና ስልዋኖስ ጢሞቴዎስም በእግዚአብሔር አብ በጌታ በኢየሱስ ክርስቶስ ስም ወደምትሆነው ወደ ተሰሎንቄ ሰዎች ቤተክርስቲያን፣ ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋ ሰላም ለእናንተ ይሁን። በጸሎታችን ጊዜ ስለ እናንተ ስናስብ የእምነታችሁን ሥራ፣ የፍቅራችሁን ድካም፣ በጌታችንም በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችን በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁልጊዜ በሁላችሁ ምክንያት እናመሰግናለን። በእግዚአብሔር የምትወደዱ ወንድሞች ሆይ፣ እንደ ተመረጣችሁ አውቀናልና ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ ወደ እናንተ አልመጣምና በእናንተ ዘንድ ስለ እናንተ እንዴት እንደነበርን ታውቃላችሁ። ደግሞ እናንተ ቃሉን ከብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀበላችሁ፣ እኛንና ጌታን የምትመስሉ ሆናችሁ። ስለዚህ በመቄዶንያ በአካይያ ላሉት ምዕመናን ሁሉ ምሳሌ ሆናችሁላቸው። ከእናንተ መጥቶ የጌታ ቃል በመቄዶንያ በአካይያ ብቻ አልተሰማምና፣ ነገር ግን ምንም እንድንናገር እስከማያስፈልግ ድረስ በእግዚአብሔር ዘንድ የሚሆነውን እምነታችሁ በሁሉ ስፍራ ተወርቷል። እነርሱ ራሳቸው ወደ እናንተ መግባታችን እንዴት እንደነበረ ስለ እኛ ይናገራሉና፣ ለሕያውና ለእውነተኛ አምላክ ታገለግሉ ዘንድ ከሙታን ያስነሳውን ልጁን እርሱም ኢየሱስን ከሚመጣው ቁጣ የሚያድነን ከሰማይ ትጠብቁ ዘንድ ከጣዖቶች ወደ እግዚአብሔር እንዴት ዘወር እንዳላችሁ ይናገራሉ። እንጸልይ። በሰማይና በምድር ታላቅ የሆንክ እግዚአብሔር፣ በዚህ ጊዜና በዚህ ሰዓት ሕዝብህን ሰብስበሃል። ለእኔም ደግሞ ምሕረት አብዝተህ እዚህ አቁመኸኛል። ቃልህን የመሸከም አደራ እንዴት ከባድ ነው። እግዚአብሔር ሆይ፣ አንተ እንደምታስበው፣ አንተ እንደፈለግከው እግዚአብሔር አባቱ ሕዝብህ እንዲሰማ ትፈልጋለህ። እኛ እንደምንፈልገው አይደለም። እግዚአብሔር ዘመኑ እንደሚፈልገው አይደለም። አንተ እንደምትፈልገው እንድንሰማ በኢየሱስ ክርስቶስ ስም እርዳን። እኔንም ደግሞ እርዳኝ ጌታ ሆይ፣ በዚህ የቆምኩትን አቤቱ እግዚአብሔር ሆይ ለተሰጠኝ አደራ ታማኝ መሆን እንድችል፣ ስናገር ሳስብ እንዳንተ እንዳስብ በኢየሱስ ክርስቶስ ስም እርዳኝ። ይህ እንዳይሆን የሚፈልግ ክፉ በኢየሱስ ስም ይመታ። ሐሳብ የሚበታትን ክፉ በኢየሱስ ክርስቶስ ስም እና ስልጣን የተመታ ይሆን። ይሄን አካባቢ ለቆ እንዲሄድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ፣ ይህ ሰዓት ፕሮግራም የምናደርግበት ሰዓት ሳይሆን የእግዚአብሔር መገኘት፣ የእግዚአብሔር ሕልውና በቃሉ አማካይነት ወደ ሕይወታችን የሚመጣበት ጊዜ፣ የምንሰንቅበት ጊዜ ስለሆነ ቅዱሳንን ታነቃ ዘንድ በኢየሱስ ስም ጸልያለሁ። ስለምታደርገው ነገር ሁሉ ተመስገን። ጊዜውን ተረከብ በኢየሱስ ክርስቶስ ስም፣ አሜን።
እግዚአብሔር የተባረከ ይሁን። በእግዚአብሔር ቃል ላይ ስለ መለወጥ፣ ስለ transformation በጣም New Testament ላይ እንመለከታለን። ብዙ ቦታ ነው የምናየው። እና ክፍሉን ስናይ በተለይ ሮሜ ምዕራፍ 12ን በምናይበት ጊዜ transformation፣ transform የሚለው ቃል metamorpho የሚለው የግሪክን ቃል ነው የያዘው። ይሄ የቀደመውን ጥሬ ሐሳብ፣ የመጽሐፍ ቅዱስ ጥሬ ሐሳብ መመልከት በጣም አስፈላጊ የሚሆንበት ጊዜ አለ። አንዱ ይሄ ቦታ ነው። ለምን? መለወጥ የሚለው ሐሳብ በተለያየ ቦታ ላይ የተለያየ ትርጉም ስላለው ማለት ነው። እና በዚህ area ላይ ዛሬ ሁላችንም እያንዳንዳችን ወገኖቼ ቀኑ ደርሷል። ኢየሱስ በደጅ ነው ያለው። ስለዚህ ራስ ወደ ሆነው ወደ ክርስቶስ እንድናድግና ከአንዳንድ ነገሮቻችን በጣም ብዙ ነገር እየቆረጥን እየቆራረጥን focus ማድረግ ያለብን አሁን ዘመን ቢኖር ኢየሱስ ክርስቶስ፣ ወደ ኢየሱስ ክርስቶስ መለወጥ ነው። ወደ ኢየሱስ ክርስቶስ መለወጥ በኋላ ስለምመጣበት ሐሳቡን ነግራችኋለሁ። ስለዚህ የት ነው የቆምኩት? የቱ ጋ ነው የቆምኩት? ጌታን ከተቀበልኩ በኋላ የቱ ጋ ነው ያለሁት? እና እኔ በተቻለ መጠን ሁላችሁንም አበረታታችኋለሁ። From the positive perspective ነው የምሰብከው። ምክንያቱም እግዚአብሔር ጠርቷችሁ እያቆማችሁ እያገዛችሁ ስላላችሁ ተስፋ የሚያስቆርጥ አይደለም። በአዲስ ኪዳን ውስጥ ያለው ተስፋ የጸጋው ምስጢር ሁልጊዜ በርታ የሚል ነው። አይዞ ተነሳና ሩጥ የሚል ነው። ስለዚህ በዛ መንፈስ ነው መስማት ያለባችሁ። ምናልባት ቆመን እንደሆነ ከቆምንበት ለመነሳት፣ ምናልባት ዝለን እንደሆነ ከዛ ቦታ ለመነሳት፣ ምክንያቱም የጸጋው ምስጢር ታላቅ ስለሆነ፣ የሚያድን ስለሆነ፣ የሚያበረታ ስለሆነ፣ ለሕይወት የሚሆነው ነገር ሁሉ ስለሰጠን ጌታ የተባረከ ይሁን። በዚህም መንፈስ እንድትመለከቱ እፈልጋለሁ። በጣም በጣም እኛ እድለኞች ነን። ክርስቶስ ኢየሱስ ከሰራው ስራ የተነሳ በምንም አይነት ነገር ውስጥ እንሆን መንፈስ ቅዱስ ሲመጣ ያነሳናል፣ ያነሳናል። ይሄ ነው የአዲስ ኪዳን ትልቁ ተስፋ ወገኖቼ። እና በዚህ ተስፋ ላይ ሆነን እንድትሰሙ አደራ እላችኋለሁ። ስለዚህ ይሄ ሐሳብ ትርጉሙን ስናየው metamorphosis የሚለው an inward change brought about completely apart from the power of the individual himself ይላል። ይሄንን ሐሳብ በአማርኛ ሳስቀምጠው ይኸውላችሁ ከውስጥ የሆነ ለውጥ ነው። ከውስጥ የሚመጣ ለውጥ ነው እና ደግሞ የማንም individual effort የሌለበት ነው። Make sure this፣ የ individual effort የሌለበት from the divine power፣ ከእግዚአብሔር ሉዓላዊነት፣ ከእግዚአብሔር መለኮታዊነት የሚወጣ። ስለዚህ ሰው ሰራሽ አይደለም ልላችሁ ነው። አሁን ማወራው እኔ metamorphosis የሚለው ቃል እዚህ ክፍሉን አይታችሁ እንደሆነ ይሄንን step ኦች አሉ፣ አራት step ኦች። የሳይንስ ሰዎች እናንተ ታውቁታላችሁ። Larva፣ pupa፣ adult ምናምን እያለ የሚቀጥልበት stage ነው። ግን ከውስጥ ነው የሚወጣው። ይኸውላችሁ ከውስጥ እንቁላሉ ትል ይሆናል። ትሉ ተለውጦ የሆነ የሚመስል አንድ ቢራቢሮ የሚመስል፣ ከዛ በኋላ ቢራቢሮ ይሆናል። ከዛ በኋላ መብረር ነው። ከውስጥ ነው የሚወጣው ለውጡ። እና ይሄ metamorphosis የሚለው ቃል ይሄን ነው የሚነግረን፣ transformation። ስለዚህ ትርጉሙ ይሄንን ይመስላል። እኔ ደግሞ ከቆላሲያስ ምዕራፍ 3 ላይ ቁጥር 10 ላይ፣ I love that scripture፣ በጣም እወደዋለሁ። ስለ መለወጥ ሳስብ አንድ ቦታ መሆን፣ stagnant መሆን ይገርማችኋል፣ ይሰለቻል። እንደውም ትላንትና ከሂሩቴ ጋር ስንናገር ስለ ሞት እግዚአብሔርን እናመስግን አልኳት። በስጋ ስለ መለየት በጣም እኮ ይሰለቻል። ባይኖር አስቡት። የተለየ ቦታ አለ፣ ከዚህ የተሻለ። እግዚአብሔር የለውጥ አምላክ ነው። የለውጥ አምላክ እና አሮጌው ሰው ይላል። እኔ ተረጎምኩት የራሴ ከዛ scripture አንስቼ ነው። አሮጌው ሰው የፈጣሪውን መልክ ለመምሰል በእግዚአብሔር እውቀት እየታደሰ አዲሱን ሰው የሚለብስበት ሂደት ነው። I can see Brother Essay and Melody here. Good to have you here. I'm very happy. I hope you translate for her, right? Yeah, great, great.
So አሮጌው ሰው የፈጣሪውን መልክ ለመምሰል በእግዚአብሔር እውቀት እየታደሰ አዲሱን ሰው የሚለብስበት ሂደት ነው። ከዚህ ከቆላሲያስ ነው። የቆላሲያስ መጽሐፍ ምንድን ነው የሚለው? የፈጣሪውን ምሳሌ እንዲመስል እውቀትን በማግኘት የሚታደሰው አዲሱን ሰው ለብሳችሁታል ይላል። የሚያድስ ነገር አለ፣ አዳሽ አለ፣ የሚያድስ ነገር አለ፣ የሚታደስ ነገር አለ። ስለዚህ ጎሉ አይገርማችሁም? የተጠራ ነው የፈጣሪውን መልክ እንድንመስል ነው። እሱም በኋላ ሰፋ አድርገን ስለምናይ ነግራችሁ። በጣም ለውጥ አስፈላጊ ነው። ጥያቄ የለውም። ጥያቄ የለውም። ለውጥ አስፈላጊ ነው። መጽሐፍ ቅዱስ የሚነግረን እሱ ነው። የመጀመሪያው ለውጥ መንፈሳዊ ለውጥ በእግዚአብሔር ቃል አስቀድሞ የተወሰነ ስለሆነ፣ predestined already። Romans chapter 8:29 ላይ ምንድን ነው የሚለው? አብረን እናነባዋለን። አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ምን አድርጓል? ወስኗል፣ ተወስኗል። ተለዋጭ እኛ ሆይ፣ ተለዋጭ ምእመን ሆይ ተወስኗል። ይሄ ዓለም ከመፈጠሩ በፊት የእግዚአብሔር ዓላማ ነው። By the way የእግዚአብሔር ዓላማ ነው። በቃ የእግዚአብሔር ዓላማው ይሄ ነው። The past purpose of God ይሄ ነው። ሰዎች ይለወጡ ዘንድ በቃ ይሄ ነው ዓላማው፣ እሱ ለውጥ እንዲሆን። ሁለተኛው በጣም አስፈላጊነቱ እንድናውቀው ነው። ሁለተኛው መንፈሳዊ ለውጥ የመቀደሳችን ምልክት ነው። Evidence, evidence, it's an evidence። ተለውጧል እንዴ እከሌ ሲታይ ይታያል ማለት ነው። ስለዚህ አስፈላጊ ነው። ለምን? Evidence ስለሆነ። እና የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኘው ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ስለዚህ ተለወጡ የሚለው ይሄ ቃል ነው። እዛ transformation, transform to the likeness of Christ የሚለው ሐሳብ፣ metamorphosis የሚለው። ሶስተኛው በጣም አስፈላጊ የሚሆነው መንፈሳዊ ለውጥ የሰማያዊ ቤት አካል ሞዴል ነው። That's a model። ወደፊት ምንድን ነው የምንሆነው ስንል አሁን እናየዋለን። ምክንያቱም ዮሐንስ ይህንን ነግሮናል። ወንድሞች ሆይ አሁን የእግዚአብሔር ልጆች ነን። በቃ እያመለክን እየሸበሸብን እናገለግላለን። እዚህ ምንም እንደመሆን ገና አልተገለጠም። He was so excited። ይሄ ሰው አጻጻፉን ስታየው በጣም excited እየሆነ የሚጽፈው ይመስላል። አልተገለጠም። ይገርማችኋል፣ አልተገለጠም። ዳሩ ግን ቢገለጥ ቢገለጥ እርሱ እንዳለ እናየዋለን፣ እርሱን እንደምንመስል እናውቃለን። ስለዚህ ተለውጠን ተለውጠን ኢየሱስን እንደምንመስል ስለሚታወቅ፣ መጽሐፍ ቅዱስ ስለሚነግረን አስፈላጊ ነው ለውጥ። ስለዚህ ይህቺ ቤተ ክርስቲያን ለመለወጥ በጣም fascinated መሆን አለባት። በጣም መናፈቅ አለባት። ወንድም እህታችን ስንተያይ የለውጣችንን embrace እያደረግን መሮጥ ይኖርብናል። የለውጥ እንቅፋቶች፣ ይሄ የኔ ሀሳብ አይደለም። Church Answer የሚል አንድ ላይ የሚሰራ ቶም ሬነር የሚባል የ church ን history የሚያጠና archaeologist አለ። ከዛ ነው የወሰድኩት። አራቱን ወስጄ ሁለት ጨምሬበታለሁኝ። ምንድን ነው የሚለው እሱ? ሆን ብለን ለመለወጥ አለማሰብ እንቅፋት ነው። Lack of intentionality። አሁን ለምሳሌ እዚህ ቁጭ ብለን ይሄ መልእክት ነቅንቆ yes መለወጥ አለብኝ የሚል አይነት መልእክት ይዛችሁ ካልወጣችሁ አንዱ እንቅፋት ነው ማለት carelessness ማለት ነው። በሌላ አነጋገር ግዴለሽነት፣ እየሰሙ እየሰሙ መሄድ፣ intentionally መለወጥ አለብኝ የሚል አይነት ያልሆነ ማለት ነው። ሁለተኛው መሰረትን የማፍረስ ችግር ነው። መለወጥ ይፈልጋል አንዳንድ ሰው፣ ግን ሲለወጥ የራሱ ነገር አምጥቶ በቃ መብረር ይፈልጋል። በነገራችን ላይ research ም ሲሰራ ሌሎችም ነገሮች ስታየው መጀመሪያ የተሰሩት ነገሮች ላይ ነው የሚሰራው። ምንም ነገር መጽሐፉን ስትጥኑ ተቀባይነት ነገር ያለው መሰረታዊ ነገሮች ላይ ስትሰሩ ነው።
እኔ እንግዲህ ፖለቲከኛ አይደለሁኝም፣ ግን አሁን እኛ ሀገርም ያለው ችግር፣ በጣም አፍሪካም ሀገር ውስጥ ያለው ችግር ይሄ ነው። መሰረቱን አድርጎ ከዜሮ መጀመር ነው። ከዛ እንደገና ኢኮኖሚው እንደገና እንደገና ከዛ ከ scratch። እና ቤተክርስቲያንም ስትመጡ አሁን አንድ movement ቢመጣ እኔና ፓስተር ያንሰስ አፍርሶ ከዛ መስራት እንደዛ አይደለም። ይሄማ ይኸው ጉልበትን ማጥፋት ነው፣ አቅምን፣ ገንዘብን ማጥፋት፣ resource ን ሁሉ ማበላሸት ነው። እና ይሄ አንዱ ችግር ነው። ሌላው የተሳሳተ መለኪያ መጠቀም ነው። ብዙ ጊዜ ለለውጣችን የሚሆን ነገር እኔ በዛ አንድ ጊዜ በጣም በዚህ ተሸውጃለሁ። ያው ተሸውጃለሁ የሚለውን ቃል ያው ማህበረሰቡ ስለገባ ብጠቀም ምንም አይደለም። እና አንድ ሚዛን ነበረ፣ ክብደት ለመቀነስ ፈልጌ ሚዛኑ ተሳስቷል። እና በጣም ነበር የሚያበረታታኝ። ለካ እሱ ተበላሽቷል። እና በቃ እንትን ሳረገው ቅንስ ያደርግልኛል። እኔ በላለው ዝም ብዬ። እና የተሳሳተ መለኪያ መጠቀም በጣም በጣም የከፋ ነው። ስለ ህይወታችን የምንጠቀምበት መለኪያዎች ትክክለኛ መለኪያ መሆን አለበት። አንድ ጊዜ ፓስተር ሳምሶን ሲናገር ሰምቻለሁ፣ ዘይት በሜትር አይለካም ሲል። እንደዛ አይነት ነገሮች እንቅፋት ይሆናሉ ላቸው። ባለንበት ነገር ደግሞ ለዝንፈተ ዓለም አልኩት እኔ። ዝንፈተ ዓለም ማለት ረዥም ማለት ነው። መቀመጥ በቃ ተመችቶ comfort zone፣ በ comfort zone ያቺ ቦታ እንድትነካብን አንፈልግም። We want that፣ በቃ we want to dwell there forever። ይሄ በቃ ይሄ ራሱ በሽታ ነው። No ብላችሁ ውጡ። ሌላው ዋጋ መክፈል አለመፈለግ ነው። እና እዚህ በጣም ደስ የሚለኝ አንድ ቃል አለ ከምሳሌ፣ ሰነፍ ይላል። በጣም ሰነፍ እኮ ብልህ ነው፣ ፈላስፋ እኮ ነው። ታውቃላችሁ? ሰነፍ ቀላል እንዳይመስል የማስተዋሉ እኮ ብዛት እኮ ነው የሚያስቀምጠው። ምን ይላል ሰነፍ? ቆይ ምሳሌ ላይ እዛ ጋር አንበሳ ስላለ አልወጣም ይላል። ማዶ አንበሳ ስላለ ከቤት አይወጣም ይላል ምሳሌ መጽሐፍ ሰለሞን የጻፈው። ስለዚህ ዋጋ የሚያስከፍል ነገር ምናምን ይሄ እንዲህ ይሆናል፣ ይሄ እንደዚህ እንደዚህ፣ ኧረ እባክህ ቁጭ በል እዚህ። ምን አባቱ እዛ ከሚሄድ ይሄ ይመጣል፣ ያ ይመጣል። ኑሮን ብናይ፣ ቤትን ብናይ፣ ምንም ሌላም ነገር ስለ ህይወታችሁ፣ ስለ ትምህርታችሁ፣ ስለ ወደፊት ህይወታችሁ፣ ስለ ቤተክርስቲያን vision ምናምን አስቡ። ታታታታ እዚቹ ትሻላለች። ዋጋ change፣ ለውጥ ይሄ ነው፣ እንቅፋት ነው እሱ። ሌላው የለውጥ ፍርሃት፣ ያው ከዋጋ ካለመክፈል ጋር የሚሄድ ነው። ይሄም እንደዛው አይነት ነገር ነው። ይህንን እዛ ላይ አልቆይም። የትክክለኛው ለውጥ ጅማሬ እናያለን በዚህ በተሰሎንቄ መጽሐፍ ላይ። በጣም እኔ ወደ ይሄንን እናንተ በ application ወደ ፈለጋችሁበት ውሰዱ። በኑሯችሁ፣ በ emotion፣ በ psychology፣ የራሳችሁን develop በማድረግ ደረጃ ላይ፣ በትምህርታችሁ፣ በኑሯችሁ፣ በምን ውሰዱት። በጣም ይሰራል። This is my own study። አምስት ነገሮችን አይቻለሁኝ እዚህ ላይ፣ ግን እስካሁን መግቢያ ነው እየሰጠኋችሁ ያሉት። The transformation cycle ብዬ በሂደት ውስጥ ያለውን ነገር ላሳያችሁ እፈልጋለሁ። ግን የትክክለኛው ለውጥ ጅማሬ ስንመለከት እዚህ ጋር ጅማሬውን የጀመሩት እነ ጳውሎስ ናቸው። እነ ስላኖስ፣ ሲላስ ማለት ነው፣ ጢሞቴዎስ። These are giant spiritual people። ተራ ሰዎች አይደሉም። እንድታዩቸው ነው የምፈልገው። ጅማሬው starting point። በእግዚአብሔር አብ በጌታችን በኢየሱስ ክርስቶስ ወደምትወዱ ተሰሎንቄ ሰዎች ቤተክርስቲያን ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ይሁን ብሎ ይጽፍላቸዋል። ይሄ ሰው ይጽፍላቸዋል። ስለዚህ መጀመሪያ ይኸውላችሁ ከግለሰብ ይጀምራል ለውጥ። እኔ ነኝ፣ ሌላ ሰው አይደለም። እኔ ነኝ የምለወጠው። ሌላው ግቡ የለውጥ agent ለመሆን ነው። ከመጀመሪያው እና መጀመሪያ እኔ መለወጥ ያለብኝ፣ ግቡ ደግሞ የለውጥ agent ለመሆን ነው። ከመጀመሪያው ስለወጥ ምንድን ነው ለመሆን የምለወጠው? እና እነኚህ ሰዎች ፖልንም እዩት፣ ሲላስንም እዩት፣ ጢሞቴዎስንም እዩ፣ የተለወጡ ሰዎች ናቸው። በግለሰብ ደረጃ በጣም የተለወጡ ሰዎች ናቸው።
ለምንድን ነው የተለወጥ ስንል special conversion የነበረው የጳውሎስ ነው። እሱን ወደ ለየት ታደርግላችኋለሁ። ሌሎቹ ግን በመፈለግ ውስጥ ነው። ምንም አይነት መፈለግ ይጠይቃል ልላችሁ ነው። መለወጥ መፈለግ ይጠይቃል። የማይፈልግን ሰው እግዚአብሔር ቀጥቅጦ ምናምን አይለውጠው። መጀመሪያ desire ያስፈልጋል። ዛሬ ስለ እናንተ ለእናንተም እንደ application እንድትወስዱት የምፈልገው፣ yes፣ ይህን message ከሰማችሁ መለወጥ አለብኝ፣ መለወጥ አስፈላጊ ነው፣ መለወጥ አለብኝ የሚል ፍላጎት። መጽሐፍ ቅዱስ ላይ በጣም ከሚያስደንቀኝ የጴጥሮስ ላይ ካለው ገና እንደተወለዱ ልጆች የቃሉን ወተት ተመኙ ይላል። Crave አድርጉ፣ crave አድርጉ፣ እንደዛ በቃ መናፈቅ። ስለዚህ ይሄ ቦታ የሚያሳየን ስለ born again lifestyle፣ ዳግም ስለ መወለድ ነው የሚያወራው። ዳግም ስለ መወለድ እና ጳውሎስም በትክክል ነው የተለወጠው፣ ሲላስም በትክክል ነው የተለወጠው፣ ጢሞቴዎስም በትክክል ነው የተለወጠው። Born again very important። በጣም በክርስትና ውስጥ በጣም እንደ ቤተ ክርስቲያን በጣም important ዳግም መወለድ፣ ከመንፈስ መወለድ very important። እሱ ከሌለ communication ላይ በቃ የለም፣ ምንም ነገር የለም ማለት ትችላላችሁ። እና እንደውም ሁለተኛ ቆሮንቶስ ላይ መንፈሳዊ ሰው በቃ ሁሉን ይመረምራል ይላል። ተፈጥሯዊ ሰው ግን ፈጽሞ መንፈሳዊ ነገር አይገባውም፣ አያውቀውም ይላል። ስለዚህ አንዳንድ ጊዜ ቤተክርስቲያን ካልተወለዱ ልጆች ጋር ነው የምትታገለው። ካልተወለዱ፣ ዓለማውያን ከሆኑ ካልተወለዱ ልጆች ጋር ትታገላለች። ስለዚህ በጣም screen ማድረግ አለባት። ዳግም ተወልዷል ወይ? ገና ከመጀመሪያ ሲመጣ screen እያደረገች። ቋንቋ አንገናኝማ። የተወለደውና ያልተወለደው ቋንቋ የተለያየ ነው። ስለዚህ this is the beginning፣ የለውጥ ጅማሬ፣ born again፣ ዳግም መወለድ። ዳግም የተወለደ በመንፈስ ያያል፣ በመንፈስ ያስባል፣ በመንፈስ ይመለከታል፣ ለመንፈስ ይገዛል። ዛሬ የምታዩት በቤተ ክርስቲያን ውስጥ ያለውን ነውጥ የምታዩት በትዳር ነውጥ፣ by the way እኛ ነን ተጠያቂ፣ ለምንም ነገር ተጠያቂ እኛ ነን። በዘመኑ ያለችው ቤተ ክርስቲያን ነች የምትጠየቀው። ቤተ ክርስቲያን የውጭው ነጸብራቅ መሆን ሲገባት የውጭ ነጸብራቅ አልሆነችም። ውስጥ እየተፋጀች፣ ውስጥ ስጋዊ ሆና፣ ውስጥ ዘረኛ ሆና ምን ትጠብቃላችሁ ውጭ? ስለዚህ this is the beginning of a transformation, born again፣ ዳግም መወለድ። ኢየሱስ እነኝህን step ኦች እንዲሁ አያልፋቸውም። ኒቆዲሞስን ዮሐንስ ወንጌል ምዕራፍ 3 ላይ በጣም አስተማሪ ነው። He was eloquent teacher። ይሄ ሰውዬ ኒቆዲሞስ የሚባለው፣ hey፣ ኒቆዲሞስ መጣና ኢየሱስን አናገረው። Wow፣ አንተ እውነተኛ አስተማሪ ነህ። My goodness፣ አንተ አለው እውነት ባትናገር እውነት እንደዚህ አይነት ትምህርት ከየት ታመጣለህ ሲለው እኔ ብሆን faint አደርጋለሁ በዚህ በእውነት እንዲህ በቃ 72 ጡንቻዎቼ ይነቃነቃሉ ደስ ብሎኝ ማለት ነው። ኢየሱስ no፣ ዳግም ካልተወለድክ ወደ እግዚአብሔር መንግስት አትገባም አለው። Period። በቃ fact ኡ ነው። ዳግም መወለድ፣ እዚህ ያለውን ነገር ለማወቅ መወለድ አለብህ። ሰውየው አያውቅም። እናቴ ማህፀን ገብቼ ምናምን የአስተማሪ ፈጽሞ የለውም ምንም ነገር። ልነግራችሁ ነው። ዳግም ያልተወለድን ሰዎች እንቁም። Let's face እኔ ተወልጃለሁ በመንፈስ really ብለን ጠይቅ። ያለዛ ዓለምን ነው appreciate የምታደርጉት። ይሄን ምድር ነው በቃ ለዚህ ምድር ተሰጥታችሁ ታልፋላችሁ። ስለዚህ የለውጥ ምልክት በጣም የሚገርማችሁ ሐዋርያ ጳውሎስ አያቸው። ባለፈው ትዝ ይላችኋል the Book of Acts በምናጠናበት ጊዜ የ mission journey ውን አይታችኋል። ፖል የሄደበት የ mission journey እና ሲሄድ መጀመሪያ ግሪክ ገባ። ከዛ በኋላ ነው ወደ ተሰሎንቄ የመጣው። ከተሰሎንቄ በኋላ ቤሪያን መጣ እና ትዝ ይላችሁ እንደሆነ እንደነገርኳችሁ የግሪክ ሰዎች ፈላስፋ ፍልስፍና ይወዳሉ፣ አዲስ ነገር ይወዳሉ። ስለዚህ እነሱን እንዴት deal እንዳረገ በዛ deal አረገና ወደ ታች ሲወርድ፣ ሁለተኛው ላይ ሲመጣ ወደ ታች ሲወርድ ተሰሎንቄ ያገኘ። እኔ ሙሉ ጥናት አላጠናሁም፣ ግን የተሰሎንቄ ሰው የኢትዮጵያውያን ሕዝብ ይመስላል። ገና ቃል ሳይጀምር ነው ዱላ ያነሱት። እነኛ እኮ ግሪኮቹ በጣም አስረዳም ብለውት፣ ከዛ በዛ መከራ ውስጥ ገብቶ ጳውሎስ መልእክት በቃ በደንብ አስተማራቸው። Within one month, probably 2 month maximum እነኚህ ሰዎች ጌታን አገኙ። እነ ጳውሎስን እያሳደዱ ሊገሏቸው ሲሉ ወጡ። ከከተማው እየሸሹ ወጡ። ታሪኩ ይሄ ነው ባጭሩ ስለ ተሰሎንቄ ካሰብን። እና ግን ጳውሎስ ሲሰማ ሰማ፣ ስለ ተሰሎንቄ ሰማ እና እነዚህ ሰዎች ተለውጠዋል አልተለወጡም፣ ተለውጠዋል አልተለወጡም፣ ተለውጠው ይሆን? Wow፣ በዚህ መከራ እንደዚህ ነው የሚያስቡት ልላችሁ ነው። The other scene በዛ በኩል የሚያስቡት እነ ጳውሎስ እንደዛ ነው። ተለውጠው ይሆን? ተሰብኮላቸው ይሄ ነገር ሁሉ ምን ወዴት ደርሰው ይሆን? ከዚህ በኋላ ደብዳቤውን ስታዩት በጣም ይገርማችሁ፣ ተለውጠዋል። አንድ የለውጥ ምልክት የእምነታቸው ስራ። አያችሁ፣ የተለወጠ ሰው እኮ አትታገሉም ከሱ ጋር፣ ምንም በቃ effortless ነው በሱ ውስጥ የሚሆነው ነገር። እምነቱ ስራ ያመጣል። ከማመን በኋላ ፍሬ አለ። ያዕቆብ ሲናገር ይሄን የተናገረው፣ ያለ እምነት የሆነ ስራ የሞተ ነው። እምነት ካለ ስራ አለ። እዚህ አሁን የዚህ ቤተክርስቲያን ውስጥ በጣም ብዙዎቹ እግዚአብሔር እየባረካችሁ ነው ያሉ። ስለሱ እግዚአብሔር እናመሰግናል። በጣም ለአገልጋዮች እንዴት ደስ ይላል መሰላችሁ። ሰውን በመፈለግ እየሄዳችሁ በቃ ያላችሁን ጉልበታችሁ፣ እምነት ስራ አለው። ስንወደው ጌታን ስራ አለው። ሚዲያ ውስጥ አሁን እንደዛ ተተክለው እዛ በቃ ምንሽር የያዙ ይመስል፣ እግዚአብሔር የተባረከ ይሁን። ገና ነው፣ ገና ነው። እምነት ስራ አለው፣ አለው። ስለዚህ እዛ ላይ ብዙ አልቆይም። የፍቅር ድካም አለው። የፍቅር ድካም፣ የተለወጠ ሰው በፍቅር ሌሎችን ያገለግላል። በፍቅር፣ ደግመዋለሁ፣ በፍቅር። ፍቅር የሚለው ቃል በጣም messed up ሆኗልና እሱን unconditional love፣ የተለወጠ ሰው እንደዛ ነው። ልክ የሆነ ነገር ያደረግና ከዛ አላረገችልኝም እኮ የሚል ከሆነ አይ ይሄ ልክ አይደለም፣ ይሄኛው ፍቅር አይደለም ልላችሁ። እንደውም አያየው፣ ሲሰጥ አያየው። እንደውም ጌታ ኢየሱስ ክርስቶስ እንደተናገረው Sermon of the Mountain ላይ image የሚያስቀምጥ አይደለም። Image በቃ ቁጭ አለሁ፣ እዚህ ይሄን አድርጌ አለሁ። አሁን ሀገራችን ውስጥ የምናያቸው ነገሮች ማለት ነው። እከሌ ይሄን ያህል ሰጥቷል ቤተክርስቲያን ውስጥ፣ በጣም በጣም የሚያሳዝን፣ ተደብቀን ኢየሱስ የሚታይበትና የመለወጥ ፍቅር፣ ምን እንደረግን ምን እንደሰራን እንዳይታወቅ ዋጋችንን ብቻ ከሱ ለመቀበል በቃ የወሰነ የቆረጠ ህይወት ማለት ነው። ለዚህ ነው ባለፈው በጣም በልቤ ውስጥ የተቀመጠ አንድ ቃል አለ። በጣም ልቤን የነካኝ ጌታ ኢየሱስ ክርስቶስ የተናገረው። ጌታ ምን አለ? አብ የላከኝ አብ ከኔ ጋር ነው አለ። እንዴት እንደነካኝ ልነግራችሁ አልችልም። The last 2 weeks የላከኝ አብ ከኔ ጋር ነው አለ። እርሱን ደስ የሚያሰኘውን ነገር ዘወትር አደርጋለሁ አለ እና አብ ብቻዬን አይተወኝም አለ። What a confidence! What a audience ኡ አንድ ነው። አንድ ኢየሱስ። People ፈለገውን ቢል የፈለገውን ቢያወራ audience ኡ አንድ ነው። አይገርማችሁ? በቃ አንድ ነው። አንድ የሚኖረው ለሱ ነው። የሚያደርገው ለሱ ነው። የሚያደርገው ለሱ ነው። የፈለገ ማርቲን ሉተር እንዳለው በቃ ወፎች በላዬ ላይ ብዙ ሊበሩ ይችላሉ አለ፣ ኩሳቸውን ብቻ አይጣሉብኝ። እሱም ኢየሱስን ብቻ ያህል። ስለዚህ ምን ልላችሁ ነው? የእምነት ስራ፣ የፍቅር ፍቅራቸው በጣም የተለየ ነበር። ሲሄዳችሁ ስትመለከቱ በቃ ክፍሉን ስታነቡ ታዩታላችሁ። በኋላ እናየዋለን። ሌላው ተስፋቸው፣ ተስፋ ምንድን ነው? Really ground ያደረጉበት ተስፋ ምንድን ነው ተስፋቸው?
በምን ላይ ነው ተስፋቸው? በሰዎች፣ በእውቀት ወይስ በንብረት ወይስ በገንዘብ ነውን? አይደለም፣ አይደለም፣ አይደለም። በጣም የሚገርማችሁ አንድ በሰላም ከሰው ጋር የምትኖሩበት ሚስጥር ልንገራችሁ። ነገ እንደምትሄዱ ኑሩ። ነገ እንደምትሄዱ በቃ ህይወት አንድ ቀን ነው ወገኖች፣ አንድ ቀን። ስለ ነገ አናቅም፣ አናቅም። ስለዚህ ነገ እንደማንኖር ስናቅ ዛሬ በሚያስገርም በሚያስገርም ህይወት እንኖራለን። በሚያስገርም። ስለዚህ በዘላለም መነጽር ነገሮችን እንመልከት። ይህ ምክንያት ግን አለ። ለዚህ ሁሉ ምክንያት፣ ለመለወጥ ምክንያት፣ key ምክንያት አለ። ወንጌል ነው። ወንጌል ነው። ያለ ወንጌል ለውጥ የለም ልላችሁ። ይሄ የናሳ ላይ ያለውን ሀሳብ እኔ ብዙ ስለሱ አላቅም፣ ግን እንዲሁ ብዙ ጊዜ ለ cause አንድን ነገር ለመፍጠር መነሻ አለው፣ መነሻ አለው፣ መነሻ አለው። እና ይሄ shuttle ኡ ተሰርቶ ቁጭ ብሎ ጠፈር ላይ በምን ያህል ፍጥነት ቢሄድ ያርፋል? እና 600 ኪሎ ሜትር ሲሉ ሰምቻለሁ። በሰዓት 17,000 miles እንደሚበር ይነገርለታል። ግን ከ3000 ዲግሪ በላይ በላይ እሳት ነው። ያ ቦታ ሲደርስ፣ ያ ሙቀት ላይ ሲደርስ ይተኮሳል። ወገኖቼ፣ የሰዎችን ህይወት ይኸው የሚተኩሰውና ወደ ክርስቶስ ማንነት በቃ እንድንመስል የሚያደርገው ወንጌል ነው። እግዚአብሔር የተባረከ። ስለ ወንጌል እኔ The Book of Acts ን ሄዳችሁ አንብቡት። Acts በጣም የሚገርም፣ እነ ጳውሎስ ላይ ምን ነበር ብትሉ ይሄን ነው የምታዩት። ወንጌል እሳት ለቀቀባቸው። ስንት ማይል የሚሄዱበት 14 church ነው እኮ በ3 ዓመት ከምናምን የተከለው። ደግሞ የሄደበትን ኪሎ ሜትር ስታዩ የትና የት። ስለዚህ ወንጌል ምንም የኔ አእምሮ ሰው አይቀይርም፣ የኔ አስተሳሰብ ሰው አይቀይርም። ወንጌል ግን ሲመጣ ኃይለኛ ነው። ስለዚህ አሁን ዋናው ስቡ ይሄ ነውና በደንብ እንድታዩ the cycle of transformation አምስት ነገር አሳያችኋለሁ ከተሰሎንቄ መጽሐፍ ውስጥ። የመጀመሪያው ነገር ይሄ አሁን እኔ እንዴት ልለወጥ ለሚል ሰው፣ በእውነት ከልቡ ለተነሳ ሰው እነኛ አምስት ነገሮች በጣም በቃ የሚቀጣጠሉ ናቸው። አንደኛው ከአንደኛው፣ ሁለተኛ፣ ሶስተኛ፣ አራተኛ ብሎ ይሄዳል እና ራሳችን እንድንመዝንበት ያደርገናል። በጣም አንደኛው መቀበል። ምክንያቱም እዛ ቁጥር 6 ላይ ሂዱና እዩ። ቁጥር 6፣ ተሰሎንቄ ቁጥር 6 ላይ ደግሞ እናንተ ቃሉን በብዙ መከራ ከምን ጋር? ድምፃችሁን እፈልገዋለሁ። ከመንፈስ ቅዱስ ጋር በምን በመንፈስ ቅዱስ ደስታ ተቀበላችሁ ይላል። ተቀበላችሁ። ምኑን የተቀበሉት? ቃሉን፣ ቃሉን። ይኸውላችሁ ይሄ በጣም ወሳኝ ነገር፣ በጣም ወሳኝ ነገር። ቃሉን የሚቀበል ምእመን፣ ቃሉን የሚቀበል ቤተ ክርስቲያን ለለውጥ ምንም ልነግራችሁ አልችልም። እንዴ እነኚህ እኮ 2 ወራቸው በመጽሐፍ ቅዱስ በአዲስ ኪዳን ውስጥ ከተለወጡ ቸርቾች ውስጥ በፍጥነትም በአይነትም አንደኛ ናቸው። አንደኛ ናቸው። ምንድን ነው እንደዚህ እንዲለወጡ ምክንያት ይሆን? ቃል ተቀበሉ፣ ተቀበሉ ቃሉ። ቀላል እንዳይመስላችሁ። ይህንን እኮ ነው ጌታ ኢየሱስ ክርስቶስ ስለ መቀበል እኮ ሲያስቀምጥ አፈር እኮ ነው ያመጣው፣ እርሻ ነው ያመጣው እኮ ምሳሌ፣ እርሻ ምሳሌ። በመንገድ ላይ careless ሰውዬ በቃ ይሄ የተረጨበትን አሁን የተረጨበትን መንገድ ላይ ጥሎት ይሄዳል። ወዲያው እዚህ ሲወጣ ነው የሚወስድበት። ሁለተኛው ደግሞ ልቡ በቃ የቆመ ነው፣ ጸሎት ያስፈልገዋል። እሱ መፍረስ አለበት። ፈርሶ ፍርስርስ ብሎ ክስክስ ማለት አለበት ፍሬው እንዲገባ። መጎልጎያ እኮ የሚደረገው በእርሻ ለዚህ ነው። መጎልጎያ መጎልጎያ የሚያውቃል? እንደዚህ መከስከሻ ይከሰከሳል። ክስክስ የሚደረገው አፈሩ በቃ ፍሬው እንዲገባበት ነው። ሌላው ደግሞ ይሄ የሄዶ ወጥቶ ያነቀው ኃይለኛ ፍላጎት አለ እንጂ የለም። አለ ግን የለም። ስሜቱ ውጪ ነው፣ ዓለም ላይ ነው። እንዴት አድርጌ ይህንን እቆጣጠራለሁ እያለ እንዴት እኔ እንደዚህ አይነቱ ላይ ሊሆን አይችልም። መልካም መሬት፣ መልካም መሬት ይፈልጋል እላችሁ። ስለዚህ ተቀበሉት። እዚህ ላይ ተቀባይነት ብቻ ሳይሆን አቀባይም በጣም መጠንቀቅ አለበት። አቀባይ እንደው አሁን እንደዚህ ብላችሁ እግዚአብሔር ይመስገን እዚህ ስላላችሁ፣ መጀመሪያ ጌታን የመሰከረላችሁ ሰው ማን ነው? መጀመሪያ እንዴት ነው የመሰከረላችሁ? እንዴት ነው የመሰከረላችሁ? አየህ፣ ትክክለኛ መልእክት ከመጣ ሰውየውን ይለውጠዋል። በቃ ግን በዛው መጠን wrong ደግሞ ከሆነ ጠማማ፣ church የሚበጠብጥ፣ በጥባጭ፣ አስቸጋሪ ሰው ሆኖ ይወጣል። ወንጌል እኮ የሚለውጥ ነው ወገኖች። አንዳንድ ሰው ስታየው ምንድን ነው የተቀበለው? መጀመሪያ ምንድን ነው የተቀበለው? እነኚህ ተቀበሉ እኮ በቃ ተለወጡ። ተቀበሉና ተለወጡ። ወገኖቼ okay፣ ዘመኑን እዩት። ወንጌል ሰማያዊ ነው። ጌታ ኢየሱስ ሲናገር የኔ መንግስት ከላይ ነች አለ። ከላይ ነች አለ። በጣም እኮ ግልጽ እኮ ነው የሚናገረው። ከላይ ነች። እዚህ አታጨመላልቁኝ እኮ ማለቱ ነው። ከላይ ነች። እንዲህ አሁን ቤተ ክርስቲያን እንዲህ ምስ የምትለው እነኛ ሰዎች ይሄ ዘር ነገር ማን ነው ያቀበለው? ማን ነው ያቀበለው? አያችሁ፣ የምንቀበለው ነገር በጣም ወሳኝ ነው። አቀባዮችን መጠንቀቅ አለብን። ቤተ ክርስቲያን አንድ ቀን በጌታ ፊት እንቆማለን። ሁላችንም እንቆማለን። ምን እንዳቀበልን እንጠየቃለን። ሁለተኛው መምሰል ነው። መምሰል ወገኖቼ፣ ምንም መያያዙን የምታውቁት፣ ይሄ ነገር መያያዙን የምታውቁት የተቀበልነውን ነው የምንመስለው። የምንመስለው የተቀበልነውን። በጣም አቀባበሌ መምሰሌን ይወስነዋል እላችሁ። እዛ የት ነው የተቀበልኩት፣ ምንድን ነው የተቀበልኩት ብለን ራሳችንን check ማድረግ ነው። መልካችን ላይ የሚመጣው ነገር የተቀበልነው ነገር ነው የሚመጣው። የዛሬ መልኬ፣ ዛሬ መልክ ያለኝ መልክ፣ መልካችሁን ራሳችሁ ታውቁታላችሁ። ትላንት የተቀበልኩት መልእክት ውጤት ነው። በጣም የሚገርም ነው። ጌታ ኢየሱስ ክርስቶስ አቀበላቸው፣ አቀበላቸው፣ ለደቀ መዛሙርቶቹ አቀበላቸው እና focus ኡ 12 ደቀ መዝሙር ላይ ነው። ያልተቀበለ አንድ ሰው ነበር፣ ይሁዳ። አልተቀበለም፣ በፍጹም አልተቀበለም። እሱ የተቀበለው ገንዘብ ነው። ስለ ገንዘብ፣ ገንዘብ። ጌታ ግን ምንም አልነፈገበትም ልላችሁ ነው። እሱ ቸር ነው ልላችሁ፣ ቸር ነው፣ ይሰጣል፣ ይሰጣል። ትክክለኛው ነገር። ይሁዳ መጨረሻ ምን መሰለ ብትሉ ሌባ። መጽሐፍ ቅዱስ ነው የሚለው፣ ሌባ ነው ይላል መጽሐፍ ቅዱስ። እና የሳይኮሎጂ ሰዎችም ይላሉ እኮ አስተሳሰብ የምናስበው ነገር ወደ ድርጊት እንደሚመራ፣ ድርጊት ደግሞ ወደ destination እንደሚመራ ይናገራሉ። ስለዚህ የተቀበልነው ነገር mold ያደርገናል character ኣችንን፣ ከዛ destination ኣችን እንደዛ ነው የሚሆነው። ይሁዳ እንደዛ ሆነ ልላችሁ ነው። የአይሁድ አስተማሪዎች ለገላትያ መጥተው የተለወጡትን ሰዎች ተመልከቱ። የተለወጣችሁም ሰዎች ከውጭ የሚመጣውን ነገር በጣም እወቁ። ዝም ብላችሁ በቃ ስብስብ ይሄ ዩቲዩብን መሰብሰብ ማን ነው የሚሰጠው? ማን ነው ሰጪው?
መጨረሻ ላይ ነው የት እንደደረሳችሁ destination ኣችሁ የምታዩት። አንድ ጊዜ ትዝ ይለኛል፣ ፓስተር ሳምሶን ጋር ከአንድ ልጅ ጋር ተገናኝተን እንዴ በጣም challenge አደረገችን። ውስጧ የስህተት ትምህርት ወግቷታል። እንደ ኪሮሽ ነው የስህተት ትምህርት። በቃ ይበጠቡጣል፣ ውስጥን አእምሮን ያንቃል። በቃ አንድ ሰዓት ነው የታገልናት፣ በቃ እስክትመለስ ድረስ። የሰማችው ነገር ሌላ ሰው አድርጓታል። ይህ የ15 ዓመት በፊት ከዚህ ትዝ ይለኛል፣ ከ church 10 ልጆች ምናምን አትሂዱ ብለናቸው ወደ ሎስ አንጀለስ ሄደው ነበር። አንድ በጣም መጥፎ ፕሮግራም ለመካፈል። No አልናቸው። እኛ ከዚህ ከመናገር በስተቀር ምንም የምንለው ነገር የለም። ሄዱ ልጆቹ። ሲሄዱ ሲመለሱ አውሬ ሆነው፣ አውሬ። ትሁት እኮ ልጆች ናቸው እኮ፣ እግር የሚያጥቡ ምናምን የሚያመጡ ልጆች ምን እንደገባባቸው። ወገኖቼ፣ የምትቀበሉትን source ኡን እወቁ ልላችሁ። Source ኡን በጣም ማወቅ በጣም ጥሩ ነው። ሌላው ምሳሌያዊ ህይወት ነው። መቀበል ወደ መምሰል ያመጣናል። መምሰል ደግሞ በጣም የሚገርማችሁ የጌታ ወደ ከበረ የጌታ አገልግሎት ውስጥ ይመራናል። በመቄዶንያና በአካባቢ ላሉት ምዕመናን ሁሉ ምን ሆናችሁ? ምሳሌ ሆናችሁ ይላል። አያችሁ፣ ለውጥ ከመቀበል ይጀምርና ከዛ እየመሰልን ስንመጣ መምሰሉ ወደ ሌላ አገልግሎት ውስጥ ይከተናል። እና ምሳሌያዊ ህይወት የመምሰል ውጤት ነው። የመሰለ ነው ምሳሌ የሚሆነው። የመሰለ ነው ምሳሌ የሚሆነው። ማን ነው ምሳሌ በዚህ ዘመን ለሌሎች? የመሰለ ነው። የጌታ የከበረ ዕቃ መሆን ነው። እኔ በጣም ደስ ይለኛል። መልኩን ለማንጸባረቅ መመረጥ ነው። መመረጥ እና እርሱ በሚሰራበት ጊዜ ገንዘብ መሆን ነው። ወገኖቼ፣ ምሳሌያዊ ህይወት የተገለጠ የለውጥ ምልክት ነው። ምሳሌያዊ ህይወት ሰው ሁሉ የሚያየው ነው ልላችሁ ነው። የማያቋርጥ የመንፈሳዊ ሂደት ነው። ይሄ እንደውም በደቀ መዛሙርቱ ህይወት ውስጥ አንዱ ጳውሎስ ጢሞቴዎስን የነገረው የተፈተነው ማንነትህን አሳይ ነው ያለው። ምሳሌ ሁን ማለት ነው። የተፈተነው ማንነትህን። እና እንደዚህ ደግሞ በጣም እነ ጳውሎስ እና ሳሙኤል በጣም የሚገርሙ ናቸው። ከ Old Testament ሳሙኤል ከእናንተ መካከል ስኖር ምን የበደልኳችሁ ነገር አለ? ለጌታ ከመኖር በስተቀር ምን የወሰድኩባችሁ ነገር አለ? የመረጥኩ ነገር አለ? እንደዚህ እስኪሰማን ድረስ ምሳሌያዊ ህይወት መኖር ማለት ነው። ስለዚህ even Paul ለቲሞቲ ሲመክረው ምንድን ነው ያለው? አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 11 እስከ 12 ምን ይለዋል? በጣም ይህንን እዘዝና አስተምር፣ በቃል፣ በኑሮ፣ በፍቅር፣ በእምነት፣ በንጽህና ለሚያምኑቱ ምሳሌ ሁን እንጂ። አይገርማችሁም? አንዱ መስፈርት የደቀ መዝሙር ይሄ ነው። ምሳሌ ሁን ለሚያድጉት፣ ለሚመጡት ሰዎች። ክርስቶስን እንደተቀበልክ ክርስቶስን እንደምትመስል አሳይ። Wow! ዛሬ በጣም ጸጋ እንጠይቃለን በጸሎት፣ በጣም ሁላችን፣ ሁላችን፣ including ሁላችን። እና መምሰል የሌለብንን አንምሰል። As a Christian መምሰል የሌለብንን እንዳንመስል ቃሉ ይነግረናል፣ ይነግረናል። በቃ መንፈስ ይሙላባችሁ እንጂ ይሄንን በአእምሮ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉ ይላል። አትምሰሉ። ስለዚህ እግዚአብሔር በረዳን መጠን እንደዛ እናደርጋለን ማለት ነው። አራተኛው ምስክርነት ነው። የሚገርማችሁ ነው። ከተቀበልን ከመሰልን በኋላ፣ ምሳሌ ህይወት ከኖርን በኋላ ራሱ effortless። እዚህ ላይ ማንበብ ፈልጋለሁኝ።
ከክፍሉ ማለት ነው። እምነታችሁ በሁሉ ስፍራ ምን ሆኗል በሉት እንጂ ተወርቷል ነው የሚለው። ተወርቷል። ትክክለኛ ምስክርነት የሚመጣው ወገኖቼ ከምሳሌያዊ ሕይወት ነው። ስለዚህ የቃል ምስክርነት በጣም አስፈላጊ ነው። አንዳንድ ሰው በሕይወት መስክር እንጂ እንዴት ባክን ዝም በል የሚሉ እኮ አሉ ክርስቲያኖች። No, no, no፣ መጽሐፍ ቅዱሳዊ አይደለም እሱ። እኛ የምንኖረው በጸጋው ነው። ደግሞ እያደግን ነው የምንለወጠው፣ እያደር ነው። Perfection የለም የለም፣ ይህንን እወቁ። ስለዚህ የመጀመሪያው ሂድና ስበክ ተናገር ነው የተባልነው። ጸጋው ላይ ተደግፈህ ኢየሱስን እያየህ ተናገር፣ አትከሰስ። ስለዚህ ከናንተ ወጥቶ የጌታ ቃል ነው እኮ የሚለው፣ ከናንተ ወጥቶ። እኔ ይህንን ሳጠና ከኔ ምንድን ነው የሚወጣው? በዛሬ ጊዜ ከአንቺ የሚወጣው ምን ይሆን? ምን ይሆን የሚወጣው ከአንተ? ለዚህ ክብር ተጠርተህ ከአንተ የሚወጣው ምን ይሆን? እና በቃ ጌታ የለወጠው ሰው ወገኖቼ መለወጡን ለሌሎች ይናገራል። አንዱ ምልክቱ ይሄ ነው፣ ምስክርነት ይናገራል። የመለወጥ አንዱ ምልክት ስለ ጌታ ለሌሎች መናገር ነው። መናገር ግን ቃል ብቻ አይደለም፣ ደግሞ የሕይወትም ምስክርነት አለበት። የሕይወትም ምስክርነት አለበት። ምን ይላል? ለሕያውና እውነተኛ አምላክ ታገለግሉ ዘንድ ኢየሱስን ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቀን ዘንድ ይናገራሉ። ትጠብቁ ዘንድ ይናገራሉ። እናንተ ሰማያዊውን ነገር እንደምትጠብቁና ደግሞ ለሕያው አምላክ አገልጋዮች እንደሆኑ ውጭ ያሉት ይናገራሉ። የሚገርም ነው። ዛሬ ስለኛ ምን ይሆን ሳንሆዜ ሕዝብ? እነኚህ ከተማው ነው ተሰሎንቄ የሚናገረውን ነው የምነግራችሁ። እነኚህ ሰዎች ይላሉ፣ እነኚህ ለሕያው አምላክ ነው የሚያገለግሉት፣ ደግሞ ከሚመጣው ቁጣ የሚያድነውን እሱን ነው የሚጠብቁት። Already እኮ አውቀዋል፣ ሳይመሰክሩላቸው ምን እንደሚያስቡ አውቀዋል። ስለዚህ እነሱም ይመሰክራሉ፣ ከውጭም ይመሰከርላቸዋል። ምስክርነት እኛም እንመሰክራለን፣ ግን እንዳየነው ከተቀበልን፣ ከመሰልን፣ ምሳሌያዊ ሕይወት ካለን ውጭ ያሉትም ያወራሉ ልላችሁ። እና የሰሚዎች ምስክርነት በጣም አስፈላጊ ነው። ሁልጊዜ ላይሆን ይችላል። ሁልጊዜ ኢየሱስም በጣም ተነቅፏል፣ ተሰድቧል፣ ያላደረገውን አድርጓል ተብሏል። እንደዛ ማለት አይደለም። ዋናው primary የኛ ማስረጃ እሱ አይደለም። ግን ሲለወጥ ሰው ያያል። I remember የተለወጥኩ ጊዜ እስር ቤት ውስጥ ነበርኩኝ። ልክ በወር አንድ ጊዜ ከእስር ቤት እንወጣ ነበረ። 15 ልጆች ነበርን እኛ የታሰርነው። ከዛ ተመልሼ ውጪ ስንገናኝ ምን ሆነሃል ይሉኛል። ያቁኛል አድሮ አንድ ነገር ሆነሃል እንዴ። በቤተሰብ ደረጃ ልጆቻቸው ተለውጠው ቤተሰብ አንቺ ምን ሆነሻል? እና ይታያል እላችሁ ነው። ምስክርነት የመጨረሻው ቅድስና ነው። ከጣዖቶች ወደ እግዚአብሔር እንዴት ዘወር እንዳላችሁ ይናገራሉ። እና ይሄ ወደ እግዚአብሔር ከጣዖት፣ I want you to see this፣ ከጣዖት ወደ እግዚአብሔር። እና በእኛ ዘመን ጣዖት ማለት ከምንም ነገር በላይ የምንወደው ነገር ማለት ነው። In a very simple definition ጣዖት ማለት ከምንም ነገር በላይ የምንወደው ነፍሳችንን፣ አእምሯችንን፣ ጊዜያችንን፣ ኃይላችን፣ ገንዘባችንን የያዘ ነገር ማለት ነው። ታውቃላችሁ ሰው በጌታ ሆኖ ከጌታ በላይ የሚወደው ነገር እንዳለ፣ ጌታ ሁለተኛ። ስለዚህ ሰውየው ጣዖት አለው ማለት ነው። ጣዖት አለው ማለት ነው። እነኚህ ግን ከጣዖታት ዘወር አሉ።
በቃ ይሄ decision የሚጠይቅ ነገር ነው እና መጠየቅ አለብን። ምንድን ነው በቃ ከጌታ በላይ ለጌታ እንዳልታዘዝ ያደረገኝ፣ የያዘኝ ነገር፣ ለሱ እንዳልለይለት፣ set apart እንዳልሆን፣ ብቻዬን ምንም ነገር አልከተልም። እነኛ እኮ እውነታቸውን እኮ ነው። ሁሉን ትተን ተከተልን። እንዴ ዝም ብሎ እኮ አይደለም። ሁሉን ትተን ተከተልን። ሁሉን ትታችሁ ተከትላችኋል። ከጣዖቶቻችሁ ዞር ብላችኋል። ይሄ very important ነገር ነው። ለመለወጥ ትልቅ አስተዋጽኦ አለው። እንዴ አንዳንድ ሰው እኮ እኔ ከዚህ በፊት ሰምቻለሁኝ። ሰይጣን እንደዚህ ሲጸለይ እየጸለይን እያለን ከሰው ላይ ሰይጣን ይወጣል፣ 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 አጋንንት ይወጣል። ግን በኋላ ሰውየው ስለ እንዳለ እንደ አሁንም ይላል። እንዴት ነው ስንል በቃ አንድ ቀን ራሱ ጠላት ምን አለ መሰላችሁ? እኔ ground አለኝ አለ። ራሱ ከሰውዬ ውስጥ እኮ ነው የሚናገረው። ከሰውዬ ውስጥ እኔ አልለቃትም ground አለኝ አለ። ምን ማለት ነው? በቃ የእሱ ክፍል አለው ያልተለቀቀ፣ እዛ የሚኬድበት ቦታ አለ። መናገር ስለማልፈልግ ነው። ስለዚህ ምን ልላችሁ ነው? እነኚህ ከጣዖታችሁ ዞር አሉ። በቃ ዞር አሉ። አቤት እንዴት ጌታ ይመቸዋል እንዲህ አይነት ሰው ላይ መስራት። ዘወር ሲል በቃ መንፈስ ቅዱስ ላዩ ላይ፣ ቃሉ ላዩ ላይ፣ ጸጋው ላዩ ላይ እያደገ ይመጣል። የተሰሎንቄ ታሪክ ይሄ ነው። ስለዚህ እንድንለወጥ ምን እናድርግ? በቃ እኔ ይሄ ጥቅስ አንዱ eschatological purpose ከሚባሉት ውስጥ አንዱ የመለወጥ የመጨረሻው ዘመን ዓላማ ከሚባሉት ውስጥ አንደኛው ያ ቅድም የነገርኳችሁ መጨረሻ እሱን ነው የምንመስለው። ግን መለወጥ የሚገርማችሁ ህይወት ነው። ህይወት ነው። በቃ መለወጥ ህይወት ነው። ፈጽሞ አትርኩ፣ አትርኩ፣ እስከ መጨረሻ እንዳትረኩ። ይሄ የሚነግረን ይሄ ነው። በጣም እኔ እዚህ church ውስጥ ያላችሁ ሰዎች በሙሉ ታውቃላችሁ፣ በጣም የምወደው ክፍል ነው። እኛ ሁላችን በመጋረጃ በማይከደን ፊት የጌታን መልክ እንደ መስታወት እያብለጨለጭን፣ ምንድን ነው የሚለው? ቢጫው በደምብ ጮክ ብላችሁ በሉት። እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። እግዚአብሔር ይባረክ። ስለዚህ ከዚህ ስንሄድ ዛሬ በእውነት ይህንን ሳምንቱን በሙሉ እኔ መለወጥ ፈልጋለሁ፣ ፈልጋለሁ። ይሄኛው NIV ም እንደሚል "And we all who with unveiled face contemplate the Lord's glory are being transformed into his image with ever increasing glory" ይልና እኔ የፈለኩበት "which comes from the Lord who is the Spirit." አያችሁ፣ እናንተ አይደላችሁ። ቅድም metamorphosis፣ morphosis፣ ይሄ divine ኃይል አለ። እናንተ ዘወር በሉለት። Divine ኃይል አለ የሚለውጥ። ዛሬ የቆምነው በሱ ነው። Don't be condemned በፍጹም። Holy Spirit is here። ስለዚህ እንድትለወጡ ያደርጋችኋል። ዳላስ ዊለር የሚባል ሰውዬ አለ፣ The Great Omission የሚባል መጽሐፍ የጻፈ። The Great Commission፣ The Great Commission አይደል የሚባለው? እሱ The Great Omission የሚል መጽሐፍ ጽፏል። እኛ ታላቁን ተልእኮ አጥፍተነዋል ብሎ ምን ይላል? "What brings about the transformation into Christ likeness is our direct personal interaction with Christ through the Spirit. The Spirit makes Christ present to us and draws us towards his likeness." ስለዚህ it's the Spirit draw የሚያደርገን፣ it's the Spirit ወደ ልጁ ማንነት የሚስበን። It's the Spirit. The Spirit is here. ሃሌሉያ። እግዚአብሔር የተባረከ ይሁን። ቆመን እንጸልያለን።
ስለዚህ በጣም አጭር ነገር፣ this is a time to pray. Let us ask ourselves, በቃ Lord, መለወጥ እፈልጋለሁ። ሃሌሉያ። ረዴት ና እስቲ ረዴት። ሃሌሉያ፣ ሃሌሉያ። Thank you, Lord. ጀምሩ መጸለይ። ሌላ ሰው አትጠብቁ። Holy Spirit ባሳያችሁ ቦታ የቱ ጋ ነው ያላችሁ ዛሬ? Do you want to be transformed? ለመለወጥ ትፈልጋላችሁ? ሃሌሉያ። Holy Spirit is here. እግዚአብሔር ይባረክ። ከክብር ወደ ክብር ሊለውጠን እሱ ready ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የቱ ጋ ነው የቆማችሁት? Desire በጣም ያስፈልጋል ለመለወጥ። መለወጥ በጣም አስፈላጊ ነው፣ የተወሰነ ነገር ስለሆነ። እቺን ጊዜ እንጠቀምበት። እንንገረው፣ ንገሩት። ሐሳባችሁ አይበታተን፣ ንገሩት። አሁን this is the time። እሱ ነው የሚሰራው። እሱ እናንተ ወደ እሱ ስትሮጡ በጸሎት የሚያስገርም የእግዚአብሔር ጸጋ በላያችሁ ላይ መፍሰስ ይጀምራል። በእነኚህ ሳምንታት፣ በእነኚህ ወራት፣ በእነኚህ ዓመታት ላይ አይታችሁት ወደማታውቁት ወደ ክርስቶስን መምሰል ክብር ውስጥ እግዚአብሔር ያስገባችኋል። ሃሌሉያ። መቀበል ነው፣ መቀበል። ዛሬ የሰማችሁትን ቃል ስትቀበሉ አንድ እርምጃ አልፍ ያደርጋችኋል። Humble ሆናችሁ ወደዚህ ወደ ትሁት፣ በቃሌም ወደሚንቀጠቀጥ፣ በመንፈሱ ወደ ተሰበረ ወደዚህ ሰው እመለከታለሁ አለ። ይመለከታል። ወደዚህ ወደ ትሁት፣ በቃሌ ወደሚንቀጠቀጥ። ኢዮስያስ የሚባለው ንጉሥ ቃሉ ከጠፋ በኋላ ሲገኝስ ሲያገኘው በእግዚአብሔር ፊት ተዋረደ፣ ተንቀጠቀጠ። እግዚአብሔር አየው፣ ተመለከተው። አይቼሃለሁ ኢዮስያስ አለ። ለቃሌ እንዴት እንደተንቀጠቀጥክ አይቻለሁ። እንዴት ቃሌን እንደፈራኸው አይቻለሁ አለ። የመቀበል የመለወጥ የመጀመሪያው ነገር መቀበል ነው። ከዛ እንበስላለን። ከዛ ምሳሌያዊ ሕይወት፣ ከዛ ምስክርነት፣ ከዛ እየተቀደስን ከያዘን ነገር ወደ እግዚአብሔር ዘወር እንላለን። ሃሌሉያ። መፍረስ ያለበት ጣዖት ይፍረስ። ቅዱሳንን የያዘ ጣዖት በኢየሱስ ስም ከስር ከመሰረቱ አባቶቻችን አጸዶችን በተራራው ላይ ያሉትን እንዳደቀቁ በዚህ ማለዳ እግዚአብሔር ሆይ እኔ እጸልያለሁ ስምህን ይዤ። ሕዝብን እግዚአብሔር የሕዝብን ልብ የሕዝብን አእምሮ የያዘ የትኛውም ጣዖት በኢየሱስ ክርስቶስ ስም የደቀቀ ይሆን። ሕዝብ ያምልጥ፣ ወደ እግዚአብሔር ያምልጥ።
ላይ ላይን ሳይሆን ውስጤን የሚነካ፣ ጥሻውን ውስጠቴን በፍቅር የሚያንኳኳ፣ ሚነቀል ነቅሎ ሚተከል ተክሎ የሚለውጠኝ ሌላ አድርጎ እጅህ፣ እጅህ የኔ ወዳጅ እጅህ፣ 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 እጅህ የኔ ወዳጅ እጅህ የኔ ወዳጅ እጅህ ላይ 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 ላይን ሳይሆን ውስጤን የሚነካ፣ ጥሻውን ውስጠቴን በፍቅር የሚያንኳኳ፣ ሚነቀል ነቅሎ ሚተከል ተክሎ የሚለውጠኝ ሌላ አድርጎ። እጆች ይነሱና እጅህ እጅህ የኔ ወዳጅ እጅህ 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 የኔ ወዳጅ እጅህ እጅህ ነው የሚያጸናኝ የሚያጽናናኝ፣ እጅህ ነው ከስብራቴ ሚጠግነኝ፣ እጅህ ነው የሚያብስልኝ የውስጤን እምባ፣ እጅህ ነው ደስታ የሚሰጠኝ ቤት ስገባ። ታይልኝ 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 በሕይወቴ ላይ በሕይወቴ ላይ ግነንልኝ ታይልኝ ታይልኝ ኦ ታይልኝ በሕይወቴ በሕይወቴ ላይ ኦ ንገስብኝ። አይኑረኝ በቃ ሌላ ርዕስ፣ ደምቀ ደምቀ ታይልኝ ጌታ ጌታ ኢየሱስ። አርማ ያንተን አርማ ያንተን መታወቂያዬ ዘምር አለው ኢየሱስ ጌታዬ፣ ክርስቶስ ኢየሱስ የለህም አቻ፣ እቀኛለሁኝ ስላንተ ብቻ፣ ሌላ ሕይወት አይኑረኝ፣ አንተ ብቻ ታይልኝ። ሌላ መሻት ሌላ መሻት አይኑረኝ፣ አንተ ብቻ አንተ ብቻ ታይልኝ። ለውጠኝ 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 ጌታዬ፣ አንተን እንድትመስል አድርጋ ኢየሱስ ሆይ ሕይወቴ ለውጠኝ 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 ጌታዬ። አንተን በሉት እስቲ። አንተን እንድትመስል አድርጋ ኢየሱስ ሆይ ሕይወቴ ኦ ለውጠኝ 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 ጌታዬ፣ አንተን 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 እንድትመስል አድርጋ ኢየሱስ ሆይ ሕይወቴ ላይ ላይን ሳይሆን ላይ ላይን ሳይሆን ውስጤን የሚነካ፣ ጥሻውን ውስጠቴን በፍቅር የሚያንኳኳ፣ ሚነቀል ነቅሎ ሚተከል ተክሎ የሚለውጠኝ ሌላ አድርጎ። እጅ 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 የኔ ወዳጅ እጅህ፣ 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 እጅህ የኔ ወዳጅ እጅህ።
ሃሌሉያ። ሃሌሉያ። ልትለውጠን የምትወደው ጌታችን ሆይ እናመሰግንሃለን። What a privilege ጌታ ሆይ፣ እንዴት አይነት ክብር ነው አንተን መምሰል። ጌታ ሆይ፣ እንዴት አይነት መታደል ነው። ሃሌሉያ። እኛ ታግለን አንተን መምሰል እንደማንችል ስለምታውቅ፣ አንተ በእኛ ሕይወት ውስጥ በቅዱስ መንፈስ አማካይነት ገብተህ ከውስጥ ወደ ውጭ ስለምትለውጠን ስምህ ይባረክ ጌታ ሆይ። ሃሌሉያ፣ ሃሌሉያ። ከውስጥ ወደ ውጭ ጌታ ሆይ፣ ከውጭ አይደለም መስለህ አስመስለህ የምትሰራን፣ ውስጣችንን ማንነታችንን ሁሉ ስለምትቀይረው፣ አንተን ስለምታስመስለን። ሃሌሉያ፣ ሃሌሉያ። ጌታ ሆይ፣ እናመሰግንሃለን። ይሄ ክብር ለእኛ ስለተሰጠን ጌታ፣ ይሄ ክብር ስለተሰጠን። እግዚአብሔር አስቀድሞ ወስኗል ተብሎ ስለተጻፈ፣ የልጁን መልክ እንድንመስል አስቀድመህ ስለወሰንክ ጌታ ሆይ፣ ሃሌሉያ። ከዚህ የሚበልጥ ምን ክብር አለ ጌታ ሆይ? ስምህ ለዘላለም ይባረክ ጌታ ሆይ። ዛሬ እንደሰማነው እንደ ቃልህ ጌታ ሆይ፣ የተሰሎንቄ ሰዎች ቃሉን እንደተቀበሉ ይህንን ቃል እንድንቀበለው ጌታ ሆይ፣ ከእኛ ጋር በእምነት እንዲዋሃድ የመለወጥ ፍላጎት፣ የመለወጥ ናፍቆት ውስጣችን እንዲገባ ጌታ ሆይ፣ ለውጠኝ ማለት እንድንችል፣ መለወጥ እፈልጋለሁ ማለት እንድንችል፣ እነኛ ደቀ መዛሙርት እኛ ሁሉን ትተን ተከተልንህ እንዳሉ ጌታ ሆይ፣ እኛም መለወጥ ፈልጌ መጣሁ ወደ አንተ እንድንል፣ በቤታችን በጸሎት ስፍራችን ላይ እንድንመጣ ወደ አንተ፣ መለወጥ ፈልጌ ጌታ ሆይ መጣሁ እንድንል ወደ አንተ እንድንመጣ፣ በናፍቆት እንድንመጣ፣ በፍላጎት እንድንመጣ፣ ለመለወጥ እንድንመጣ ጌታ ሆይ፣ ተዉ የምትለንን እየተውን እንድንመጣ፣ አንሱ አድርጉ የምትለንን እያነሳን እያደረግን ወደፊት እንድንመጣ። ሃሌሉያ። ሃሌሉያ። ኢየሱስ፣ አንተን መምሰል። ሰው ሌላ ሰው ለመምሰል ይጥራል ጌታ ሆይ። ሰው ሌላ ሰው ለመምሰል ብዙ ወጪ ያወጣል፣ ያወጣል ጌታ ሆይ። ሰው ሁሉ በሙሉ ታዋቂ ሰዎችን፣ ዝነኛ ሰዎችን ለመምሰል ጌታ ሆይ፣ የማይቀባው ቅባት፣ የማይገዛው ልብስ የለም ጌታ ሆይ። እከሌና እከሊት ለብሰውታል፣ አድርገውታል። ሌላ ሰው ለመምሰል፣ አንተንማ መምሰል እንዴት ክብር ነው ጌታ ሆይ። አንተን መምሰል፣ ሃሌሉያ። ለዘላለም አንተን መምሰል ጌታ ሆይ፣ በውስጥ ሰውነት አንተን መምሰል፣ የሚጠፋውን አፈር የሚሆነውን ስጋ እንኳን ጌታ ሆይ ሌላ ነገር እናስመስለዋለን። ዘላለማዊ ማንነታችን አንተን መምሰል ኢየሱስ፣ ይህንን ናፍቆት ውስጣችን ጨምርብን ጌታ ሆይ። ይህንን ፍቅር ውስጣችን ጨምርብን። ከዚህ በላይ የምንሻው የምንፈልገው ነገር አይኑር ጌታ ኢየሱስ። ሃሌሉያ። ከዚህ በላይ የሚናፍቀን ነገር አይኑር ጌታ።
ይህንንም አንተ በውስጣችን ስለምታደርግ፣ በቅዱስ መንፈስ አማካይነት ከክብር ወደ ክብር ስለምትለውጠን፣ በራሳችን አይደለም፣ አንተ ግን ውስጣችን ገብተህ ስለምትለውጠን፣ መንፈስ የሆንከው ጌታ ስለምትለውጠን፣ ኢየሱስን እስክንመስል ስለምትለውጠን፣ ስንወድቅ አንስተህ አጥበህ እንደገና ስለምትለውጠን፣ ስንሳሳት መልሰህ እንደገና በትክክለኛው መንገድ እያስገባህ ስለምትለውጠን፣ ስለማትተወን ጌታ ሆይ፣ እኛ ስለያዝንህ አይደለም፣ አንተ ግን ስለያዝከን። ሃሌሉያ። ስምህ ለዘላለም ይባረክ ጌታ ሆይ። ከዚህ ክብር ማንም ሰው አይጉደል ጌታ ሆይ። ማንኛችንም ይህን ቃል የሰማን በሙሉ ከዚህ ክብር አንጉደል። አንድ ቀን አንተን ፊት ለፊት ስናይ ጌታ ሆይ፣ ሃሌሉያ፣ አንተን መስለን አንተን እንድናይ፣ መልክህን በእኛ ውስጥ እንድትመለከት ኢየሱስ። ሃሌሉያ። ምንም የሚያሳፍር ነገር ይዘን ፊትህ እንዳንቀርብ። ሃሌሉያ። እንደዚህ በቃልህ ጌታ ሆይ ፍቅር ወደ ራስህ ስትስበን እንድንጎተትልህ ጌታ ሆይ፣ እንድንሮጥ ወደ አንተ ጸጋ ይብዛልን። ስምህ የተባረከ ይሁን። እናመሰግንሃለን፣ እናከብርሃለን። ሃሌሉያ። እስቲን ጌታ በእልልታና በጭብጨባ እንባርክ።